ወንድሟን ሊወስድላት ይኸው መከራዋን እየበላች ያለች ልጅ አለች። ስንት ዓመት ለፍታችሁ ነው ይህንን ብር የምታመጡት? ቴሌግራም ላይ በፍጹም እንዲህ ደርሷችኋል፣ congratulation፣ ቤት ደርሷችኋል፣ እንደዚህ አግኝታችኋል። እንዲህ ይሄ የድሮ የቀረበት scam ነው። እዚህ 1400 ብር ነው unlimited የወር ስልክም voice ም message ም ምንም ፓኬጅ ማለት ነው። 1400 ብር እሱ አውጥቶ 20 እህቶቹ ጋር ቁጭ ብሎ እንትን ቢያደርግ ቢልክ ከ20 ውስጥ ሁለት ሰውና ሶስት ሰው አሳምነው እንትን ቢል 328 ሺህ ብር። በነገራችን ላይ ለአንድ ኢትዮጵያ ውስጥ ላለ ዲግሪ ለተመረቀ ሰው የስንት ዓመት ደሞዝ እንደሆነ ታውቃላችሁ? ይሄ ልጅ በ1400 data ሞልቶ ቁጭ ብሎ 30 እና 40 ሰው የአረብ ሀገር እህቶች ጋር የማያውቁት ጋር እየተጀናጀንም እያወራም እየለቀቀም እየተናገረም ስንት ብር ይሰራል? So ይሄ በቃ አንዳችሁ ስትሰሙ በቃ እኔ አልሸወድም እንዴት ትሸወዳላችሁ ብለህ ለመፍረድ እንዳት መልካቸውን ቀያይረው ከአይምሮ በላይ ሆነው የሚመጡ አሉ። ትክክለኛ አፍቃሪ ሆነው 4 ወር 5 ወር አብረዋችሁ ቁጭ ብለው የኔ ቆንጆ በቃ ድካምሽ ልፋትሽ ብሎ ልክ አምነሽ ልብሽን ስትሰጪው እንደዛ አይነት ዘጠኝና 10 ሰው የሚያናግር ሰው ሆኖ ነው የምታገኘው። ስለዚህ please ይህንን ነገር ለማስተካከል ሞክሩ። እህታችን ረኢሳ እንግዲህ 328 ሺህ ብር ነው በኢትዮጵያ። ስሙን እና መታወቂያውን document ኦቹን በውስጥ ቴሌግራም ላይ ላኪልኝ። Profile ስር አለልሽ። የእኔ ቴሌግራም 0967 33 33 66 ነው፣ ከስር ያለው ነው። እሺ document ኡን ላኪልኝ። የምንችለው እና ሁኔታ ጋርም ጉዳዩ የሰፋ ስለሆነ በጋራ የምንሰራበትን ነገር እንፈጥራለን። በተቻላችሁ መጠን ትልልቅ ውሳኔዎች እንትን አትበሉ። በቃ ባጃጅ በቅድሚያ ክፍያ 80 ሺህ ብር ከፍላችሁ ቀሪውን ከ3 ዓመት በኋላ የምትከፍሉት የሚል ማስታወቂያ ይመጣላችኋል። መኪና የ3 ሚሊዮን ብር መኪናን በቃ በግማሽ discount እንዲሆነው ምናምን፣ እነዚህ ነገሮች የማይሆን ነገር ነው። እንደዚያ እንትን አትበሉ፣ አትሸወዱ። ስለዚህ ትልልቅ ብር ጠይቀዋችሁ መጀመሪያ ግን ስራ ለማስፈጸሚያ ይሄኛውን አስገቢ የሚሏችሁ 2 ሚሊዮን ብር ጠይቄሽ እኔ ለመጀመሪያ ስራ ለማስኪያጃ ግን 60 ሺህ ብር ማስቀደም አለብሽ ስልሽ ካናዳ ከሄድሽ በኋላ ነው ቀሪው የምትከፍሊው ካልኩሽ በየዋህነት ደስ ብሎሽ ታደርጊዋለሽ። አዎ በቃ 1.950 ሺህ ብሩን እዛ ከሄድኩ በኋላ ነው የምከፍለው። አሁን 50 ሺህ ብር ከፍዬ ብሄድ ትያለሽ፣ 50 ሺህ ብር ትልኪያለሽ ማለት ነው። ከዛ process ኡ እያለቀ ነው ምናምን ብሎ በወረቀት form ምናምን አዘጋጅቶ online print ማድረግ ምንም ችግር የለውም። ይሄ ይሄ ነው፣ ይሄው ተልኳል። ይሄንን ስምሽን በእንግሊዝኛ አስሞይ፣ በሚያውቅ ሰው እንዳትሳሳቱ፣ እንዲህ እንዳታደርጉ ምናምን ብሎ ጨረር ይለቅባችኋል። አሁን አስገብቼልሻለሁ document ኡን። ይሄንን ለማስጨረስ ደግሞ